ፕሬዝዳንት ሳህለወርቅ ዘውዴ በጤና ሚኒስቴር በተዘጋጀው የወጣቶች ጤና መድረክ ላይ ተገኝተው ባስተላለፉት መልእክት ወጣቶች ከምንም በፊት አካላዊና አእምሯዊ ጤናቸውን መጠበቅ ላይ ትኩረት ማድረግ አለባቸው። ጤናማ ትውልድ ከሌለ ሀገር ጤና አትውልም አታድርም ያሉት ፕሬዝዳንት ሳህለወርቅ ሀገሪቱ ከተጋረጠባት ወረርሽኝ ልትወጣ የምትችለው በወጣቶች ጠንካራ ትግል ነው ብለዋል። በመሆኑም ወጣቶች ራሳቸውን ከወረርሽኙ በመጠበቅና ለማህበረሰቡም ስለ ወረርሽኙ ተገቢውን ትምህርት በመስጠት ኃላፊነታቸውን ሊወጡ ይገባል ብለዋል።
ወደፊት ትከሻችሁ ላይ ብዙ ነገር እንደሚወድቅ አውቃችሁ ካሁኑ መዘጋጀት ይኖርባችኋል። ይህ ሁሉ በስኬት የሚጠናቀቀው ደግሞ ጤናማ መሆን ሲቻል ብቻ ነው። ጤናማ ትውልድ ከሌለን ሀገር ጤና አትውልም፣ አታድርም። ዛሬ ኮቪድ-19 የጋረጠብንን አደጋ እንደ ማህበረሰብ አሸንፈነው ልንወጣ የምንችለው እናንተ በምታደርጉት ትግል ነው። ራሳችሁን ጠብቃችሁ ማህበረሰቡን በማስተማርና በመደገፍ ስትችሉ ነው ምክንያት ሳትሆኑ የምትቀሩት። እኔ አሁን ያለሁበት ቦታ ለመድረስ የቻልኩት በጽናት ለትምህርት ዋጋ በመስጠቴ ብቻ ሳይሆን ራሴንም በጤና በመጠበቄ ጭምር ነው።
ወጣቶች የነገዋ ኢትዮጵያ እምርታና ስኬት በእናንተ እጅ ነው ያለው። ሀገራችሁን ለመለወጥ በዓላማ ጸንታችሁ መስራት አለባችሁ ብለዋል በመልእክታቸው። ወጣቶች አዳዲስ ነገሮችን ለመፍጠር ዝግጁ እስከሆኑ ድረስ የነገዋ ኢትዮጵያ የተሻለች እንደምትሆንም ያላቸውን እምነት ገልጸዋል። ወጣቶች ህልማቸው ከአድማስ ወዲያ የሚሻገር መሆን እንዳለበትና የሰላም ጠበቃና የልማት አውራ መሆን እንደሚጠበቅባቸውም አሳስበዋል።
የነገዋ ኢትዮጵያ ስኬትና እመርታ በእናንተ እጅ ነው። በጠነከራችሁ እንዲሁም ለአዳዲስ እውቀቶች እስከ ተጋችሁ ድረስ፣ አዳዲስ ሀሳቦችና አማራጮችን ለማቅረብ እስከ ተዘጋጃችሁ ድረስ በእርግጠኝነት የነገዋ ኢትዮጵያ ከዛሬዋ በብዙ ነገሮች የተሻለች እንደምትሆን አልጠራጠርም። ምክንያቱም እናንተ የሀገር ምሰሶ ናችሁ፣ የሰላም ጠበቃ፣ የልማት አውራ ናችሁ። ከሀገራችን ሕዝብ ውስጥ 70%ውን ትሸፍናላችሁ። ያላችሁበት የዕድሜ ክልል ለፈጠራና ለምርምር ስሉ ነው። እናንተ የምታድጉትም ወደ ከፍታ የምትደርሱት ቀድመው በታገሉና በተሰዉ ወጣቶች ትከሻ ላይ በመረማመድ ነው። የእናንተ ጥንካሬ የብዙ ችግሮቻችን መፍቻ ቁልፍ ነው። የእናንተ ቁርጠኝነት የሀገራችንን መጻኢ ዕድል ለማሳመር መግቢያ በር ነው።
መንግስት የወጣቶችን በተለይም ደግሞ የሴቶችን ተሳትፎና ተጠቃሚነት ለማረጋገጥ የወጡ ፖሊሲዎችና ስትራቴጂዎች ተግባራዊ እንዲሆኑ ትኩረት አድርጎ እየሰራ መሆኑን ገልጸዋል። የጤና ሚኒስትሯ ዶክተር ሊያ ታደሰ በበኩላቸው ሚኒስቴር መስሪያ ቤቱ በዚህ ዓመት ባጸደቀው የ10 ዓመት መሪ እቅድ የወጣቶች ጤና ዋነኛ ትኩረት ነው ብለዋል። ሚኒስቴሩ ከዚህ ቀደም በወጣቶችና አፍላ ወጣቶች ያተኮሩ ስትራቴጂዎች ላይ አዎንታዊ ለውጥ ማምጣት መቻሉን ገልጸው ተጠናክሮ እንደሚቀጥልም አረጋግጠዋል። ለአብነትም ላለፉት 4 ዓመታት ወጣቶችን ትኩረት አድርጎ የተተገበረው ስትራቴጂ የዚህ ውጤት አንዱ ማሳያ መሆኑን ጠቁመዋል።
እንደ አውሮፓውያን አቆጣጠር ከ2016 እስከ 2020 ድረስ የወጣቶችና አፍላ ወጣቶች ጤና ስትራቴጂ አዘጋጅቶ በመተግበር ላይ ይገኛል። ይሄ ስትራቴጂ ቀደም ሲል ከነበረው የወጣቶችና አፍላ ወጣቶች ጤና ጉዳይ ከስነ ተዋልዶ ጤና ባሻገር የአእምሮ፣ የስርዓተ ምግብ፣ የአካላዊ ጉዳቶችና ጾታዊ ጥቃት፣ የተላላፊና ተላላፊ ያልሆኑ በሽታዎችንም ያካተተ ስትራቴጂ ነው። በዚህም ጥረት በስነ ተዋልዶ ጤና ችግሮች የሚሞቱና የሚጎዱ የወጣቶችና የአፍላ ወጣቶችን ቁጥር በከፍተኛ ሁኔታ መቀነስ ተችሏል። በተጨማሪም 45% የሚሆኑ ጤና ተቋማትን በተቻለ መጠን ለወጣቶችና አፍላ ወጣቶች ምቹ የጤና አገልግሎት መስጠት እንዲችሉ ተደርጓል።
በዚህ ዓመትም በሚኒስቴሩ ወጣቶችና የአፍላ ወጣቶችን ጤና የሚከታተል አዲስ ቡድን መቋቋሙንም መናገራቸውን የኢትዮጵያ ዜና አገልግሎት ዘግቧል።